ዘንድሮ ለስብሰባችን መሪ ቃል አድርገን የመረጥነው መሰብሰባችንን አንተው። ይሄ የእግዚአብሔር ቃል ነው። ከጊዜ የተነሳ አይቀየርም፣ አይለዋወጥም። ኮቪድ ይምጣ፣ ሌላም ይምጣ፣ የፈለገው ነገር ይምጣ፣ የእግዚአብሔር ቃል ቃሉ አይቀየርም፣ እንዳለ ነው። መሰብሰባችንን አንተው የሚል ነው ርዕሱ። ታዲያ እነኚህ እዚህ ከፊታችሁ ያሉ ፓስተሮች የመጀመሪያውን መልእክት አንተ ካልወሰድክ አሉኝ። እንግዲህ ስታዘዝ መታዘዝ አለብኝ እና ያንን ለማካፈል ነው እዚህ የቀረብኩት። ለእኔ የተሰጠኝ ርዕስ መሪው ቃሉ ራሱ ነው። ከእግዚአብሔር ቃል አነብላችኋለሁኝ። ቃሉ የሚገኘው ዕብራውያን ምዕራፍ 10 ቁጥር 25 ላይ ነው። እኔ ግን ከ23 ጀምሮ አነብላችኋለሁኝ። ዕብራውያን ምዕራፍ 10 ከቁጥር 23 ጀምሮ ላንብብና አጭር ጸሎት አድርገን ወደ እግዚአብሔር ቃል እንሄዳለን። ቁጥር 23፣ የተስፋ ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በርሳችን እንተያይ፣ በዓይን እንተያይ። እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው እና ሌሎችም በአንዳንዶች ዘንድ መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። የምፈልገው ቁጥር 25ን ነው። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው። አንገቶቻችን ዝቅ እናድርግና አጭር ጸሎት ጸልየን ለአጭር ጊዜ የእግዚአብሔርን ቃል እንሰማለን። የዘላለም አምላክ እግዚአብሔር ሆይ፣ አንተ ምንጊዜም ሕያው ነህ። እግዚአብሔር ሆይ፣ ሁሉን ነገር ታውቃለህ። ከአንተ እውቀት ውጭ የሆነ ማትረዳው ከፈቃድህ የወጣ ነገር ምንም የለም። ሆይ፣ ዛሬም እንኳን በዚህ ቦታ መሰብሰባችን በአንተ ፈቃድ ውስጥ የታሰበ ነበረ ጌታ ሆይ። አሁንም ጌታ ሆይ፣ ቃልህን ልንማር አብረን በአንድ ላይ ተሰብስበናል። በ live internet TV ም ብዙዎቹ በዚህን ጊዜ ከኛ ጋር አሉ፣ ቃልህን ይሰማሉ። ቃልህን ለሁላችን እንድትገልጽ እንድታስተምረን እጸልያለሁኝ። እኔን ባሪያህን አስበኝ፣ ወገኖቼንም ደግሞ አስባቸው፣ በጌታ በኢየሱስ አሜን። ብዙ የእግዚአብሔር ሰዎች መሰብሰባችን አንተው የሚለውን ቃል በተግባር ፈጽመው አልፈዋል። እግዚአብሔርን ጉባኤ አንድ ቀን ሳይንቁ ሁል ጊዜ እየተሰበሰቡ። ስለዚህ በማስብበት ጊዜ ከጥቂት ዓመት በፊት ያነበብኩት አንድ ታሪክ ትዝ አለኝ። ታሪኩ ስለ አንድ የአሜሪካ ፕሬዚዳንት ነው። መቼም ስለ አሜሪካ ፕሬዚዳንት ካወጣን የ the father of modern management የሚባለው ፒተር ድራከር፣ ድሮ አዲስ አበባ ኃይለሥላሴ ዩኒቨርሲቲ በነበርኩ ጊዜ ነው ትምህርቱን መጽሐፉ ላይ ያነበብኩት። የታወቀ የ management አስተማሪ ነው። አሁን በቅርቡ የለም፣ ሄደዋል ማለት ነው። ወደ ጌታ እንዳላችሁ እና ሞቷል። ይሄ ሰው በሌላ ጽሑፉ ምን አለ? በዓለም ላይ በጣም ከባድ ከባድ የሚባሉ አራት አይነት ስራዎች አሉ። ብዙ አይነት ስራ አለ፣ ግን አራቱ በጣም ከባድ ናቸው። አንደኛው ከሁሉ በላይ በዓለም ላይ የመጨረሻው ከባድ ስራ የአሜሪካን ፕሬዚዳንት፣ ብዙ pressure አለው። ወጣት ሆነው ገብተው ገብስማ ሆነው ሲወጡ አላያችሁም? አዎ፣ በጣም ከባድ ነው፣ ከባድ ነው የአሜሪካን ፕሬዚዳንት። ሁለተኛ የዩኒቨርሲቲ ፕሬዚዳንት መሆን፣ የትልቅ ዩኒቨርሲቲ በጣም ከባድ ነው ብሎ ነው ያስቀመጠው። አራት ነው የጻፈው። እንደገና ደግሞ የትልቅ ሆስፒታል፣ በጣም ትልቅ የሆስፒታል system አስተዳዳሪ የሆነም ያም ከባድ ነው አለ። በአራተኛ ደረጃ ደግሞ ባይገርማችሁ ፓስተሮች፣ የፓስተርነት ስራ ከባድ ነው አለ። እኔ ደግሞ ምን አልኩኝ? ከጥቂት ዓመታት በፊት ነው ስለዚህ ፒተር ድራከር ስላለው ሳነብ ምን አልኩኝ? አይ ፒተር ድራከር፣ አላወክም እንጂ በተለይም ደግሞ የአበሻ ቤተ ክርስቲያን ፓስተሮችን ብታውቅ ኖሮ አልኩኝ። ይሁን እሺ፣ ከአሜሪካው ፕሬዚዳንት በታች ይሁን፣ ግን ሁለተኛው ከባድ ስራ ነበር ማለት ነው። ይህ ያሉት እግዚአብሔር የባረካቸው ፓስተሮች አሉ። በኮቪድም በሁሉም ሳይለዩ ብዙ ነገር ያደረጉ፣ በእውነት እግዚአብሔር ይባርካቸው። የሰውየውን ታሪክ ልጨርስላችሁ። ስለ አንድ አሜሪካዊ ፕሬዚዳንት ልነግራችሁ ነው። ዓመተ ምሕረቱ 1849 ነው። በጣም ብዙ ብዙ ዓመት ወደኋላ፣ ከመቶ 200 ዓመት ሊሆን ጥቂት ወደኋላ ሄደን ነው። 1849 ላይ ፕሬዚዳንቱ ጄምስ ፖልክ ይባሉ ነበር። የአሜሪካን ፕሬዚዳንት ፕሬዚዳንት ጄምስ ፖልክ ነበሩ፣ POLK። እና የእሳቸው የፕሬዚዳንትነት ዘመን ማብቂያው ነበር ያ 1849፣ 1879፣ 1849፣ ልክ ነኝ። ማብቂያቸው ነበረ። ይጨርሳሉ። Campaign ተደረገ። ብዙ ሰዎች ተወዳደሩ። ምርጫው ተካሂዶ የተመረጡም ፕሬዚዳንት አሉ። President elect ጀነራል፣ የሰውየውን ስም ልንገራችሁ፣ ዛካሪ ቴይለር ይባሉ ነበር። ይህ president elect ናቸው። እንግዲህ የዛኛው ሰው አሁን በዛን ጊዜ የነበሩት ፕሬዚዳንት አገልግሎት የሚያበቃው March 3 1849 እኩለ ሌሊት ላይ ነው። እንዴት እንዳትሉኝ፣ January ን የምታውቁ January 20 አይደለም ወይ እንዳትሉኝ፣ ይሄ እኮ 1849 ነው ማወራላችሁ። እና ብዙ ነገር ይቀያየራል። እና 1849 ላይ የዛን ጊዜ March 3 ላይ ይቆሙ ነበረ። አሁን አዲሱ የተመረጡ ፕሬዚዳንት 1849 ላይ March 4 inauguration ነበራቸው። ያው ቃለ መሐላ ወስደው ሰዎች ሲመረጡ አይቷቸዋል። በቅርቡ ፕሬዚዳንት ባይደን፣ ከዛም በፊት ትራምፕ፣ ከዛም በፊት ሌሎቹ ሲመረጡ አይተናል። ኦባማ እያለ ይሄዳል። ብዙዎቻችሁ የተመለከታችሁት ናቸው። ቃል ኪዳን ከወሰዱ በኋላ የአሜሪካን ፕሬዚዳንትነት ኃላፊነት በጫንቃቸው ላይ ይሆናል። እኚህ ሰው አዲሱ ፕሬዚዳንት የሚመረጡት ቃለ ተመርጠዋል። ቃል ኪዳን የሚወስዱት በ4 ነበር። ሰውየው በ4 ቃል ኪዳን አልወስድም አሉ። እምብየው አሉ። ለምን እንደሆነ ታውቃላችሁ? እኔ በ4 በፍጹም ይህንን inauguration day ግፉት፣ በአንድ ቀን እሺ፣ በአንድ ቀን ግፉት፣ March 5 መሆን አለበት አሉ። ሰው ሁሉ ደነገጠ። እንዴት ተደርጎ እኛኛው እኩለ ሌሊት March 3 ላይ ስልጣናቸው አበቃ። ምንም ሊያደርጉ አይችሉም። አሁን March 5 ድረስ ካራዘሙት አሜሪካን ለአንድ ቀን ያለ ፕሬዚዳንት ልትሆን ነው። ለምንድን ነው ብለው ቢሏቸው እሁድ ነው ቀኑ፣ እሁድ ነው። እኔ ቤተ ክርስቲያን ከመሄድ ከቤተ ክርስቲያናችን አባሎች ጋር እግዚአብሔር ለዚያ ያበቃኝን አምላክ ከማመስገን ስብሰባ ከመሄድ መቅረት አልችልም አሉ። በቃ እምቢ ሲሉ ጊዜ ያው አስታራቂ ሀሳብ መጣና መቼም አሜሪካ ያለ ፕሬዚዳንት ግማሽ ቀንም እንኳን መቆየት አትችልም። ቶሎ ነው አንድ ፕሬዚዳንት አሁን ቢሞት ቶሎ ነው ወዲያው የሚተኩት። ምክንያቱም ብዙ ነገሮች በዓለም ላይ ይካሄዳሉ። ኃይለኛ ውሳኔዎች መሰጠት አለባቸው። ከዚህ የተነሳ አንዱ ከሚዙሪ state የመጣችሁ አላችሁ፣ የሚዙሪ state senator የነበሩ ሰውዬ ምን ሆኑ? እሳቸው ለአንድ ቀን ቃለ መሐላ ወሰዱና የአንድ ቀን የአሜሪካን ፕሬዚዳንት ሆኑ። አይገርምም? ለአንድ ቀን፣ ለአንድ ቀን። እና ከሚዙሪ ነው ሰውየው የነበሩት። ዴቪድ አትኪሰን ይባላሉ ስማቸው ነው። ዴቪድ አትኪሰን የሚባሉ ለአንድ ቀን ፕሬዚዳንት ሆኑ። ለምንድን ነው ሁሉ የሆነው? ሰውየው አሁን ያነበብነውን አይነት የእግዚአብሔርን ቃል በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው የሚለውን የእግዚአብሔርን ቃል seriously ስለወሰዱና ስለታዘዙ ማለት ነው። የእግዚአብሔርን ቃል ስላከበሩ ነው። አያስደንቅም?
በጣም ነው የሚያስገርመው። በጣም ነው በዚህ የተደነኩትና የገረመኝ። ከዛው ሀሳብ ሳንወጣ አንድ ፓስተር ስለ ሌላ የአሜሪካን ፕሬዚዳንት የመሰከረው ምስክርነት ልስጣችሁ። ፓስተሩ የጆርጅ ዋሽንግተን፣ እሳቸውም ፕሬዚዳንት ነበሩ፣ የአሜሪካን ፕሬዚዳንት ፓስተር ነው። ስለ ጆርጅ ዋሽንግተን ሲመሰክር ምን አለ? ጆርጅ ዋሽንግተን ምንም አይነት የከበረ እንግዳ ወደ ቤታቸውን ወደ ቢሮ ማንም የውጭ ሀገርም ይሁን የሀገር ውስጥ የከበረ ዘመድ ይምጣ ጓደኛ ይምጣ እሳቸውን ከቤተ ክርስቲያን ስብሰባ የሚያስቀር ነገር የለም አለ። ዛሬ ለጆርጅ የተባለው ነገር ለብዙዎቻችን ሊባልልን ይችላል። በቀላሉ ነው። ምክንያት እንደውም ደስ የሚለን አይደለም። ቤተ ክርስቲያን ልንመጣ ሲሆን አንድ ሰው በር አንኳኩቶ ደህና ናችሁ ቢለን እንኳን ና አሁን church ልሄድ ነው ይዤ ልሂድ አንልም። በሰላሙም ጊዜ ማለት ነው። እና እንደዚህ አይነት ምስክርነት ያላቸው ሰዎች ነበሩ። እነኚህ ሁሉ ዕብራውያን 10:25ን በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችን አንተው የሚለውን የእግዚአብሔርን ቃል ትእዛዙን ስላከበሩ ብቻ ነው። ብዙ ክርስቲያኖች ዕብራውያን 10:25 በተግባር ሊፈጸም የሚገባ ትእዛዝ አይመስላቸውም። ይህንም ማስተዋል ይከብዳቸዋል። እግዚአብሔር መቼም ለሰው ልጆች ብዙ ትእዛዝ ሰጥተዋል። አንዳንዶቹ ቁልጭ ብለው ትእዛዝ ተብለው ተጽፈዋል። አሁን ብሉይ ብንሄድ ብዙ ሕጎች አሉ። የሞራል ሕጎች አሉ። ሌሎች አይነት ሕጎች ሁሉ አሉ። ራሱ የሙሴ ሕግ ብናጠቃልለው በአምስት ልትጠሩ ትችላላችሁ። እዛ ዝርዝር ውስጥ ብዙ አልሄድላችሁም። የመስዋዕት ሕጎች አሉ። እነሱም በራሳቸው አምስት ናቸው። የክህነት ሕግ አለ። ማንም ካህን አይሆንም። ያው ሕጉ አለ። የአሮን ልጆች አሮናዊው፣ ሌዋዊው ክህነት ስነ ስርዓት አለ። እንደገና ደግሞ የበዓላት ሕግ አለ። የአስተዳደር ሕግ አለ። ከሁሉም በላይ ደግሞ የሞራል ሕግ አለ። እነኚህ ናቸው፣ አምስት ናቸው ብሉይ ሕግ ናቸው። ከዛ ውስጥ ብዙዎቹ በክርስቶስ የተፈጸሙ ያለቁ ሲሆኑ የሞራል ሕግ አለ። ይሄ የሞራል ሕግ አስርቱ ትእዛዝ ብቻ ሳይሆን እግዚአብሔር ትእዛዝ ብሎ ለሰዎች የሰጣቸው ሌሎችም አሉ። እዛው ብሉይ ኪዳን ውስጥ የነቢያትን መጽሐፍ ሌሎችን ሁሉ ስናነብ፣ ወደ አዲስ ኪዳንም ብንመጣ እንደውም እየጠቀሰ ጌታ ኢየሱስ ክርስቶስ እንደዚህ እንደተባለ ታውቃላችሁ፣ የተራራ ስብከት አስቡት፣ እኔ ግን እንዲህ እላችኋለሁ እያለ የተናገረው ብዙ ያጠብቃቸውም በግልጽ የተናገራቸውም የሞራል ሕጎች አሉ። እንደነዚህ ያሉ ግልጽ የሆኑ የሞራል ሕጎች አሉ። እግዚአብሔር እነኝህን በብሉይም በአዲስም ሰጥቷል። ግን በሌላ በኩል ደግሞ እግዚአብሔር ስለተናገራቸው ብቻ ከእሱ አንደበት የወጡ ወይም መንፈስ ቅዱስ የጻፋቸው ከመሆናቸው የተነሳ ብቻ ልንታዘዛቸው የሚገቡ አይነት ትእዛዞች አሉ። ከሞራል ጋር ምንም ግንኙነት የላቸው። የሞራል ሕግን ዛሬም ቢሆን እናውቃለን፣ እንታዘዛለን። አትግደል ይላል። ዛሬም ቢሆን መግደል አንችልም። አትስረቅ ይላል፣ መስረቅ አይቻልም። ዝሙት አታድርግ ይላል፣ አታመንዝር ይላል። ያንን ማድረግ አይቻልም። ይሄ የሞራል ሕግ ነው። መከበርና መፈጸም ያለበት ትእዛዝ ነው። ግን ደግሞ እግዚአብሔር ስለተናገራቸው ብቻ መፈጸም ያለባቸው ትእዛዞች አሉ። ከሞራል ሕግ የተለዩ ናቸው። ግን እግዚአብሔር ስለተናገራቸው መከበር ያለባቸው ናቸው። ምሳሌ ልሰጣችሁ ነው። ምን ምን አይነት ናቸው ለምትሉ፣ እግዚአብሔር አንድ ቀን አዳምን ሁሉን በኤደን ገነት ውስጥ ያሉትን አትክልቶች ሁሉ አሳየውና ከዚህም ብላ ብትፈልግ ከዚህም ብላ ብትፈልግ ከዚህም ብላ፣ ይህንን የበላህ እንደሆን ግን ክፉና ደጉን የምታስታውቅ ነች፣ የዛን ቀን ብዙ ነገር ይመጣብሃል አለውና ነገረው። ይህን እንደ ሞራል ሕግ አላቀረበውም፣ ምንም ግንኙነት የለውም። ነገር ግን አዳም ስላልሰማ በላና ጦሱ ለሁላችን ተረፈ። አይደለም እንዴ? አዎ። ሌላም ልስጣችሁ። ዘሌዋውያን ላይ ምዕራፍ 10 ላይ የምናገኘው አንድ ታሪክ አለ። ቀደም ሲል እግዚአብሔር በቤቱ የሚደረገው ስርዓት ሁሉ ለአምልኮም የሚሆነው ቅድስት ውስጥ በወርቁ ማዕጠንት ላይ የሚጨሰው ነገር በሙሉ እሳት ያስፈልግ ነበርና እሳቱ እሱ ከጫረው እሳት ካልሆነ በስተቀር ከሌላ እሳት እንዲመጣ አልፈለገም። እግዚአብሔር ሁል ጊዜ መስዋዕት አድርገው መጀመሪያ የሰሎሞን መቅደስ ሲሰራ እሳት ወርዶ ተጭሯል። ያ እሳት እንዳይጠፋ ሁል ጊዜ ለምንም ነገር መቅደስ ውስጥ የሚጠቀሙት ያንን እግዚአብሔር የጫረውን እሳት ነበረ። የአሮን ልጆች ናዳብና አብድዩ ምዕራፍ 10 ቁጥር 1 እና 2 ዘሌዋውያን ላይ ታገኙታላችሁ። ይሄ ምንም ከሞራል ጋር ግንኙነት የለውም። የእሳት ጉዳይ ነው። ምን አደረጉ? አይ እሳት አሉና ከሌላ አምጥተው ዕጣን ጨመሩና አጨሱ። እንደውም እግዚአብሔር ምን አለ? ይሄማ እንግዳ እሳት ነው አለ። እንግዳ እሳት ስላመጡ ምን ሆነ ይላል? እሳት ከእግዚአብሔር ዘንድ መጣችና በላቻቸው ይላል። የአሮን ልጆች ናቸው። ይህም ከሞራል ጋር ምንም ግንኙነት የለውም። አሁንም ሙሴ ትእዛዝ ሲሰጥ ሌላ ሶስተኛ ምሳሌ ልስጣችሁ። ከሞራል ጋር ምንም ግንኙነት የለውም። ከቦታ ቦታ ሲንቀሳቀሱ የእግዚአብሔር ታቦት፣ እግዚአብሔር ሼካይና ክብሩን የሚያደርግበት ታቦት ማንም አይሸከመውም። በማን ትከሻ ላይ ይንቀሳቀስ ብለዋል? በሌዋውያኖቹ አይደለም እንዴ? ሌዋውያን ብቻ ናቸው የታዘዙት በእነሱ ትከሻ ላይ የሚል አለ። እና እርግጥም ደግሞ በበረሃም ሲጓዙ ይሁን መቅደሱም ከመሰራቱ በፊት ይሁን ያደረጉት ይህንኑ ነው። ነገር ግን በዳዊት ዘመን ታቦቱ ተማርኮ በነበረበት ጊዜ ዳዊት ይህንን ታቦት ወደ ቤቱ ሊያመጣ ሲፈልግ ይህንን እውነት ነው፣ የሞራል ትእዛዝ አይደለም። ቅድም እንዳልኳቸው አይነት አታመንዝር፣ አትስረቅ፣ አትግደል፣ ምንም እንደዚህ ያለ ነገሮች አይደሉም። እና አለና አንድ ነገር አሰርቶ ነበረ። ያ ያሰራው ነገር ቅጣት ስላመጣ ዳዊት ከተማረ በኋላ፣ አሁን ጥቅስ ልስጣችሁ። ከተማረ በኋላ ነው ይህንን የተናገረው። ምን አለ? አንደኛ ዜና ምዕራፍ 15:2 ላይ no፣ አሁን ለመጨረሻ ጊዜ ታቦቱን ሲያስመጣ ነው ወደ አሰራው ድንኳን። ምን አለ? No, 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 no፣ ታቦቱን በደንበኛው እንደተጻፈው ሙሴ እንዳዘዘው ሌዋውያን ብቻ ይሸከሙ በሌዋውያን ትከሻ። ቀደም ብሎ ግን ምዕራፍ 13 ላይ ትልቅ ችግር ተፈጥሮ ነበር። ያው ምንድነው? ዳዊት ሰረገላ አሰራ፣ በሬዎች ሰረገላው እንዲጎትቱ አድርጎ ታቦቱ እንዲመጣ ላከ። ሁለት ሰዎች ሌዋውያን አይደሉም እና ያንን ጋሪውን ሰረገላውን እንዲነዱ አደረገ። አንዱ ዖዝያን ነው። በሬዎቹ በሚፋንኑበት ጊዜ ታቦቱ ሲነቃነቅ ሊወድቅ ሲሆን ዖዝያን ነካው። ምን ሆነ? ዖዝያን ተቀሰፈ። የሞራል ሕግ አልነበረም። ግን እግዚአብሔር ከተናገረው፣ እግዚአብሔር የተናገረው ነገር ትእዛዝ ነው፣ መከበር ይገባዋል። የሞራል ሕግ አይደለም፣ ግን እግዚአብሔር ከተናገረው ትእዛዝ ነው። ይህን ከመሰሉት ነገሮች ውስጥ አንዱ ዛሬ ያነበብኩላችሁ ጥቅስ ዕብራውያን 10:25፣ በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እንደውም ይልቁንም ጊዜው ሲደርስ ስታዩ የበለጠ አድርጉት ነው ያለው። መሰብሰብ የእግዚአብሔር ሰዎች ትልቅ ትልቅ ስራ ነው። በአንድ ላይ መሰብሰብ፣ በአንድ ላይ እግዚአብሔርን ማምለክ። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ በሰንበት ወደ ምኩራብ እየገባ፣ በጊዜው በሰንበት ቅዳሜ ነበር የሚደረገው፣ ያከብር እንደነበረ መጽሐፍ ቅዱስ ያስተምረናል። ያመልክ እንደነበረ ከሉቃስ ምዕራፍ 4 ላንብብላችሁ። በጣም ልቤን የሚነካ ጥቅስ አለ። ሉቃስ 4 ላይ ሄዳችሁ ብታነቡ ከቁጥር 14 ጀምሮ፣ ሉቃስ 4 ከቁጥር 14 ጀምሮ አነባለሁኝ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። እርሱም በምኵራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወደ ሰንበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ፣ ሊያነብም ተነሳ ይላል። እንደ ልማዱም ልማድ ማለት ሁል ጊዜ የሚያደርገው ማለት ነው። ጌታ ኢየሱስ ክርስቶስ church ቀርቶ አያውቅም። ለነገሩ ዛሬም ቀርቶ አያውቅም። ሁል ጊዜ ጌታ ኢየሱስ ክርስቶስ በመካከላችን አለ። ባይገርማችሁ መካከል ገብቶ አያመልክም እንጂ ዲያብሎስም church ቀርቶ አያውቅም። አንዳንድ ሰዎች ይገርመኛል ከሱ ያነሰ ሕይወት ሲኖሩ አንድ ቀንም ቀርቶ አያውቅም። ለማሰናከል፣ ሰዎችን ከስርዓት ከመስመሩ ለማስወጣት፣ ሰዎች የእግዚአብሔርን ቃል እንዳይሰሙ ለማደናቀፍ፣ ለማሳሳት እሱም ቢሆን ቀርቶ አያውቅም ማለት ነው። እንደ ልማዱ ያደርግ ነበር። ቤተ ክርስቲያን ከተመሰረተች በኋላ አሁንም ታሪክ እያሳጠርኩ ልንገራችሁ። ክርስቲያኖቹ ምን ነበር የሚያደርጉት? ምዕራፍ 2 ቁጥር 42 ምንድን ነው የሚለው? የሐዋርያት ሥራ። እነርሱም ሁል ጊዜ ነው የሚያደርጉት። ይሄንን ምን አደረጉ ይላል? በሐዋርያት ትምህርት ለመማር የእግዚአብሔርን ቃል በአንድ ላይ አሁን እንደምናደርገው፣ በህብረትም እንጀራውን ለመቁረስ፣ የጌታን ራት አብረው ለመካፈል በጸሎትም ይተጉ ነበር። ያው ስብሰባዎችን ይካፈሉ ነበረ ይላል። ቸልታ አልነበራቸውም። አዘውትረው አበክረው በአንድ ላይ ወደሚሰበሰቡበት ስፍራ፣ እግዚአብሔር ሊጎበኛቸው ወደሚችለው ስፍራ ይመጡ ነበረ። የሚሰበሰቡበትም ቀን የሐዋርያት ሥራ ውስጥ ግልጽ ሆኗል። ሌላ ጥቅስ ላንብብላችሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 7፣ ከሳምንቱም በመጀመሪያ ቀን፣ እሁድ ማለት ነው። የሳምንቱ መጀመሪያ ቀን፣ በሳምንቱም የመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለ ጳውሎስ ግን እያለ፣ ጳውሎስ ወደ አንድ ስፍራ ይጓዝ ነበር። ቃሉ ይቀጥላል። በሐዋርያት ዘንድ የነበረው ልማድ ከሳምንቱ በመጀመሪያ ቀን ቤቱ የሚቀር ማንም የለም። የእግዚአብሔርን ትእዛዝ አክብረው ሁሉም በአንድ ላይ አብረው የሆኑ ነበረ። የሐዋርያት ልምምድ ይሄ ነው። በተለይ ደግሞ አስፈላጊ የሚሆንበት ምክንያት ክርስትና ግንኙነታዊ ነው። አንድ ሰው ክርስቲያን ሲሆን ሁለት አይነት ግንኙነት ይመሰርታል። Vertical ከእግዚአብሔር ጋር ማለት ነው፣ ከአብ ከወልድ ከመንፈስ ቅዱስ ጋር ዘላለማዊ ግንኙነት ይመሰርታል። Vertical ብቻ አይደለም፣ horizontal ም ነው። ስንድን ወደ እግዚአብሔር ቤተሰብ ስለምንመጣ፣ እግዚአብሔር ብዙ ልጆች ስላሉት ወንዶችም ሴቶችም ቤተሰቡ ብዙ ነው። ስለዚህም ከክርስቲያን ወንድሞቻችንም ጋር ግንኙነት መስርተናል። ስለዚህ በአንድ ላይ ስንሰበሰብ ቤተሰብ ሁል ጊዜ አብሮ ይሰበሰባል፣ አብሮ ይመካከራል፣ አብሮ ቁም ነገሮችን ይነጋገራል። ቤተ ክርስቲያን ማለት ይሄ ነው። በአንድ ላይ ሆኖ የእግዚአብሔር ቤተሰብ ማለት ነው። ቻርልስ ስፐርጀን ሲናገር ስለ ቤተ ክርስቲያን፣ ያው ቤተ ክርስቲያን እንደ ሕንፃም ትመሰላለች፣ ሲናገር አንድ ጡብ ወይም አንድ ሸክላ ድንጋይም ከሆነ ቤቱ እንደተሰራበት አንድ ነው ብቻ፣ ድንጋይ ብቻ ነው፣ እጡብ ብቻ ነው። Yes፣ ይጠቅማል። Yes፣ የቤቱ ክፍል ሊሆን ይችላል፣ አንዱ ነው። ግን ቤት አይደለም ማለት ቤት አይደለም። ጌታን አግኝተናል፣ ክርስቲያን ነን፣ ዳግም ተወልደናል። ግን ብቻችንን ቤተ ክርስቲያን አይደለም፣ ፈጽሞ ቤተ ክርስቲያን አይደለንም። ቤተ ክርስቲያን የምንሆነው በህብረት ነው። Solo Christian የሚባል ነገር ኢ መጽሐፍ ቅዱሳዊ ነው። ብቸኛ የሆነ church የሚለው ቃል ራሱ ስትጠራ በኤክሌሲያ ይሁን ሌላውም church singular አይደለም፣ plural ነው። Church ስንል singular ነው ብለን እንዳናስብ፣ plural ነው church ማለት። እኔ ማን ነኝ? እኔ የቤተ ክርስቲያን አንዱ አካል ነኝ። Church ስንል ግን it's plural፣ ብዙ ነን። አንድ ሰው ዝም ብሎ እኔ church ነኝ ከየት መጥቶ? ማንም church አይደለም። አማኝ የዳነ የ church አካል ወይም የእግዚአብሔር የመንፈስ ቅዱስ ማደሪያ በፈለግነው መንገድ ልንጠራው እንችላለን። Church ግን plural ነው። Church የተመሰለችበትን ምሳሌ ህንፃ ብዙ ድንጋዮች፣ ብዙ እጡቦች አንድ ላይ ሆነው ነው። መንጋ፣ ቤተሰብ አካል ከሁሉም በላይ ሐዋርያው ጳውሎስ የሚጠቀምበት ለቤተ ክርስቲያን ምሳሌ የሚያደርገው ግሪኩ ሶማ፣ ይሄ አካል ብዙ ብልቶች ነው ያሉት። ይቺ እኔን አይደለችም፣ ይቺም አይደለችም፣ ይሄም አይደለም። በአንድ ላይ ነው ሁሉም እኔን የሆኑት ማለት ነው። አካል ብለን በምንልበት ጊዜ አንዳንድ ሰዎች church መሄድና መሰብሰብ አያስፈልገኝም፣ እኔ ራሴ church ነኝ ብለው የሚያስቡ ሰዎች አጋጥመውኛል። የተሳሳተ አመለካከት ነው። Church ነጠላ የሆነው አይደለም፣ በአንድ ላይ ነው። መሰብሰብን ይጠይቃል። ከሌሎች ጋር መደመርን ይጠይቃል። ወደ አብይ ቃል መሄድ አይደለም፣ ትክክሉን ለመናገር። አንዳንድ ሰዎችም ከጌታ ጋር ህብረት በማድረግ፣ ከጌታ ጋር ህብረት ለማድረግ ምን ቤተ ክርስቲያን ያስፈልጋል፣ እኔ ብቻዬን ቢሆን ከእሱ ጋር እኔና ኢየሱስዬ የሚሉ አሉ። ይገርማል። ይቺ እጅ አሁን እኔ አሁን ከራስ ጋር ግንኙነት ለማድረግ እኔ ሌላው አካል ምን ያደርግልኛል? እጅ ሳይኖር፣ ክንድ ሳይኖር፣ ትከሻ ሳይኖር፣ ሌላው አካል ሳይኖር ስህተት ነው። እንደውም አንዳንዶቹ ደግሞ በጣም የተራቀቁና ሰው በሚድንበት ጊዜ የክርስቶስ አካል የሆነችው የማትታየዋ ቤተ ክርስቲያን፣ በአካል አናያትም። ቤተ ክርስቲያን የምትታየው በአጥቢያ ነው። የዛች አባል እንደሚያደርግ መንፈስ ቅዱስ ወስዶ ሲያጠምቀን ወደዛ አካል የዛ አካል ክፍል እንደምንሆን ያወቁ ሁሉ እኔ ዳላስ ሂውስተን ነው፣ እኔ የ international ዋ የዓለም አቀፏ church አባል ነኝ ይላሉ። ይሄ ደግሞ እንዴት ያለ ስህተት ነው! ለምን ብላችሁ ብትሉ ይሄን ማለት ልክ ምን የመሰለ ማርቼዲስ ገዝቻለሁ እንደሚል ነው። አሳየኝ እስቲ አሳየኝ ሌው መኪናን ሲሉ ምን ይናገር? ጎማ ያለው ቶኪዮ ነው። ጥሩምባው ክላክሱ ያለው አዲስ አበባ ነው። ሞተሩ ገና የሚመጣው ከጀርመን ነው። እንግዲህ ሁሉ ነገር ተበታትኖ የት እንዳለ እንኳን አታውቁም ማለት ነው። ዓለም አቀፏ ቤተ ክርስቲያን አባል ነኝ ፋልቶ ነው። የመርካቶ ቋንቋ ነው፣ እንግሊዝኛ false ነው ማለት ነው። ይሄ ፋልቶ ነው፣ ልክ አይደለም ማለት ነው። Church የከበረች ነች። ቤተ ክርስቲያን አንድ ሰው ብቻውን አይደለም፣ ግንኙነት አለ። Horizontal ም ብያቸዋለሁ፣ vertical ብቻ አይደለም። በአጥቢያ ቤተ ክርስቲያናችን ካለብን ኃላፊነት አንዱ መንፈስ ቅዱስ ተወስዶ ካጠመቀን yes, automatically አናያትም፣ እነማን እንደሆኑ አናውቅም። ግማሾቹ በረፍት ላይ ናቸው፣ ሞተዋል። ግን ወገኖቻችን የሆኑ የክርስቶስ አካል የሆኑ በዓለም ዙሪያ ሁሉ አሉ። ግን በፈቃዳችን ደግሞ መርጠን የምንገባባት አባል የሆንባት ቤተ ክርስቲያን አለች፣ የአጥቢያ ቤተ ክርስቲያን። የአጥቢያ ቤተ ክርስቲያን አባል ከሆንን ብዙ ኃላፊነቶች አሉብን። ካለብን ኃላፊነቶች አንዱ የአጥቢያ ቤተ ክርስቲያናችንን ፕሮግራሞች መካፈል ነው። ሁል ጊዜ የእግዚአብሔር ቤት እንዲደምቅ፣ የእግዚአብሔር ስራ እንዲሰራ በስፍራው መገኘት ነው። ይሄ የማንኛውም ክርስቲያን ነኝ የሚል ኃላፊነት ነው። አንድ ጊዜ አንዱ ደንቆሮ ሰው፣ ጆሮ ማይሰማ፣ መስማት የተሳነው ነው የሚባለው መሰለኝ። እና እንዲህ ያለ ሰው church ቀርቶ አያውቅም። ሁል ጊዜ ነው የሚመጣው። ሰዎች ጠየቁት፣ ከማሾፍም ጋራ ነው። አንተ ደንቆሮ ነህ፣ አትሰማ፣ ለምንድን ነው ሁል ቀን church የምትመጣው አሉት። ሲጠይቁት መልስ ሰጠ። በመስጠት በሚችልበት መንገድ ያው ለሚተረጉሙ ቋንቋውን፣ አዎ እኔ መስማት አልችልም፣ ቤተ ክርስቲያን ግን አልቀርም። የማልቀርበት ምክንያት የማን መሆኔ እንዲታወቅ አለ። እሱ ብቻ አይደለም፣ ከነማን ጋር አብሬ እንደሆንኩም እንዲታወቅ። እሱ እንኳን church ቀርቶ አያውቅም ማለት ነው። ወደ ቁም ነገሩ ልምጣ። ኮቪድ መቼም ብዙ ስራ ሰርቷል። ከዛም በፊት ፈረንጆቹ አላበዛውም የእሁድ በሽታ የሚሉት በሽታ ነበር። አይደለም እንዴ? የእሁድ በሽታ Morbus Sabbaticus ይሉታል። ምንድን ነው ይሄ በሽታ? ያለ ነው። ከኮቪድም በፊት ሰኞ ቀን ሰውየው ደህና ነው፣ ስራም ይሄዳል፣ ይበላል። ማክሰኞም ደህና፣ ሮብም ደህና ነው፣ ሐሙስም ደህና ነው፣ አርብም ደህና ነው። Even እሑድ ጠዋት ደህና ነው፣ ቁርሱን ይበላል። የ church ሰዓት ልትደርስ ሲሆን ውጋቱ፣ ራስ ምታቱ፣ የማያመው አይነት በሽታ የለም። Morbus እንትን ማለት እሱ ነው። የእሁድ በሽታ እሱ ነው። ብዙዎች እንደዚህ አይነት በሽታ ሲያማቸው አይቻለሁኝ። ቤተ ክርስቲያን ብዙ ተግዳሮት አልፋለች። ብዙ ተግዳሮት ነው ያለፈችው። ደግሞ የሚገርመው በሽታው አጣድፎ አጣድፎ ከቤተ ክርስቲያን ያስቀርና 1 PM ሲሆን ደግሞ እንደውም በቃ መዝናናት ይሰጣል። ጎረቤትም መጠየቅ፣ ወደ ሌላም ቦታ ሁሉ እዚህ ገሌንም ልይ ብሎ ማለት ሁሉ ያመጣል። ይሄ ከኮቪድም በፊት ያለ ነው ማለት ነው። ኮቪድማ ሲመጣ ብዙ ችግሮች ገጥመውናል። ቤተ ክርስቲያንም ነገሩ በጣም ሲያደናብራት ምዕመኖቿን መሰብሰብ መያዝ ስላለባት ቴክኖሎጂ የፈጠረውን ነገር በመጠቀም ወደ ምዕመኖቻችን ሁሉ ስንደርስ ቆይተናል። በሁሉ ብዙ አይነት ፕሮግራሞች ያካሂደናል። Even በህብረታችን Midwest እንኳን የጸሎት ፕሮግራሞች ይሁን ኮንፈረንስም ይሁን የዛሬ ዓመት አልተገናኘንም እንጂ በዚህ እግዚአብሔር በከፈተው በሰጠው ቴክኖሎጂ ተጠቅመን አድርገናል ማለት ነው። እና ግን አሁን ደግሞ እንደገና መሰብሰብ ሲቻል፣ አስፈሪው ጊዜ ሲያልፍ፣ ክትባቱም ለሰዎች ድፍረት ሲሰጥ the new normal ጠጉሩን ሳያበጥር kitchen ውስጥ ወጧን እየሰራች ሳይዘጋጁ እንደምንም እንደምንም ፌስቡኩ፣ ዩቲዩቡ፣ ዙም በዚህ ሁሉ እናገለግላቸው በነበረው ነገር ሰዎች ተደስተው ተስማማች። The new normal ይባላል። አሁን the new normal ብዙዎች church ለመምጣት እንዲያስቸግራቸው ሆኗል። በጣም አስቸጋሪ አይነት ሆኗል ማለት ነው። መቼም ኮቪድ አጋንንታዊ ነች፣ ያልሰራችው ነገር የለም። ሰይጣን ከዚህ በፊት ቤተ ክርስቲያንን ለማጥቃት ብዙ ነገር ሞክሮ ያልቀጠፈው ነገር የለም፣ ያላደረገው ነገር የለም፣ አልተሳካለትም። አሁን ግን ኮቪድ ትንሽ ትንሽ ደስታ ሊፈጥርለት ጀምሯል። ብዙዎች ብዙዎች ሕይወታቸው ምንም ኮቪድ ከመምጣቱ በፊት የነበራቸውን ሕይወት አሁን ያልያዙ ብዙዎች አሉ። እንደርሳቸዋለን። በዙምና በዩቲዩብ ግን የነበሩትን አይደሉም። አብሮ ተገናኝቶ እንደሚደረገው አይደለም። ጸሎቱም እንኳን ብንካፈል ሁሉ ልክ church መተን ያለውን አይነት አይደለም። እውነቱን ሐቁን እንነጋገር ካልን ብዙዎቹ በፍርሃትም ይሁን the new normal ተስማምቷቸው ዛሬ church ለመምጣት በጣም በጣም ችግር ነው። ምን ነው ስትሏቸው ኮቪድ። ኮቪድ ባይገርማችሁ እኮ ሃይማኖት ሆኗል። ለብዙዎች ሃይማኖት ነው በአሁኑ። ግን ደግሞ የሚገርመኝ እንደዚህ ያለ ሃይማኖት ያጠበቁ ሰዎች በእኔም አካባቢ እንዳየሁት birthday ሲባል ታያቸዋላችሁ፣ ይገኛሉ። ግሮሰሪ አይቀሩም። Wedding shower ይገኛሉ። Wedding ም ይሄዳሉ። Church ኮቪድ ይገርመኛል። ጥቅሱን እስቲ አንድ ጊዜ መልሰን እናንብበውና ትንሽ ምክር ሰጥቻችሁ ተዋለሁ። ጥቅሱ እኮ የሚለው የተስፋ ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅር ስንገናኝ እኮ ነው፣ በሩቁ አይደለም። ለፍቅር፣ ለመልካም ነገር፣ ለመልካምም ስራ። እግዚአብሔር ቤት የሚሰራ ነገር ሁሉ መልካም ነው። እንድንነቃቃ፣ እርስ በርሳችን እንተያይ። እየተያየን እኮ ነው። በመተያየት መሰብሰባችንን አንተው። እንደውም በአንዳንዶች ዘንድ ልማድ እንደሆነው ይላል። ቀኑ ሲደርስ እንደውም የበለጠ እናድርገው ነው የሚለው። ቁጥር 25፣ church ለመምጣት አብረው ከወንድሞች ከእህቶች ጋር ለማምለክ፣ ስሙኝ በደንብ፣ ምንም ምትክ substitute የሚባል ነገር የለም። ፈጽሞ ምንም ምትክ የለውም። Church መምጣት እግዚአብሔርን ያስደስተዋል። ልጆቹን በአንድ ላይ አባ ሲሉት፣ አባ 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 ሲሉት፣ ሲዘምሩ፣ ሲጸልዩ፣ በአንድ ላይ ትእዛዙን በአክብሮት ሲያውሉ ማየት ደስ ይለዋል። ለአማኝ ደግሞ መንፈሳዊ ጤንነትም ዋና ጠቃሚ ነው። በአንድ ላይ መሰብሰብን የሕይወታችን priority መካከል ውራው ስናደርገው እግዚአብሔር ደስ አይል። መሰብሰብን አለመተው ያስፈልጋል። ብንሰበሰብ ጥቅሙ ብዙ ነው። ጥቂቱን ጣል ጣል ላድርግላችሁና ጨርሳለሁኝ። ጌታ እገኛለሁ ያለው የት ነው? እስቲ ልጠይቅ። እግዚአብሔር አምላክ ነው። ከመለኮታዊው ባህሪ መካከል አንዱ በሁሉ ቦታ መገኘት ነው። እግዚአብሔር የማይገኝበት ቦታ የለም። እንኳን ስሙ የሚጠራበት ክርስቲያኖች የተሰበሰቡበት ቦታ ቀርቶ ኃጢአት የሚደረግበት ቦታ ሁሉ እግዚአብሔር አያየኝም፣ እዚህ ቦታ አይገኝም ማለት የሚችል የለም። እግዚአብሔር ይገኛል። ነገር ግን እዛ ቦታ መገኘቱ እግዚአብሔርን ሊነካው ሊያቆሽሸው አይችልም። አይደለም? ብርሃን በዚህ መስታወት ውስጥ እንዴት እንደሚገባ አናውቅም። አልፎ ይገባል። እግዚአብሔርም ልክ እንደዚህ ያሉ ቦታዎችም እንኳን አልፎ መግባት ይችላል። አለ። ከእግዚአብሔር የሚደበቅ ስፍራ የለም። እግዚአብሔር በሁሉ ቦታ ይገኛል። ነገር ግን መገኘቴን የበለጠ አድርጋለሁ ብሎ ቃል የሰጠው ማቴዎስ ምዕራፍ 18ን ሄዳችሁ ልታነቡ ትችላላችሁ። የት ነው? ቁጥር 20፣ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ብሏል። አንድ አይደለም። ሌላ ቦታ ያለው ነገር አለ መገኘቱ። እግዚአብሔር የለም አላልኩኝም። የትም ስፍራ ቤታችንም አለ፣ እግዚአብሔር አለ፣ የሌለበት ቦታ የለም። ነገር ግን በ church እግዚአብሔር እገኛለሁ ብሎ ቀጠሮ የሰጠን ከዛ የበለጠ ጉዳይ ነው። ልናወዳድረው አንችልም ጉብኝቱን። እና ሁለትም ሶስትም በስሜ በሰበሰባችሁበት በእኔ በዛ እገኛለሁ። ይህንን ቃል የማያከብርና የማይገኝ ወንድም ቶማስ miss ያደረገውን miss ማድረግ ለማንድ ቀን ታስታውሳላችሁ። ጌታ መጥቶ ደቀ መዛሙርቱን ሲያናግር ያ ሁሉ ሲሆን ቶማስ የለም ነበር ከ12ቱ መካከል። እንደዛ ነው። የእግዚአብሔር ቃልስ በብዙ ስፍራዎች አንዱን የታወቀውን ጥቅስ ልጥቀስላችሁ። መዝሙር 133፣ ወንድሞች እህቶችንም ይጨምራል፣ በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወቱንም እስከ ዘላለም አዟል። የት? ወንድሞች በህብረት በተሰበሰቡበት እግዚአብሔር በረከቱን ሕይወትንም የሚባርከውን ነገር ሁሉ ያዘዘው በህብረት በአንድ ላይ በምንሰበሰብበት ጊዜ ነው። ይህንን ነው miss የምናደርገው። እግዚአብሔር ሌላ ቦታ አይደል። ጥቅሱን ባስፋፋው ብዙም ብሰብክ ደስ ባለኝ፣ ቶሎ ለመሄድ እዘለዋለሁኝ። እግዚአብሔር አስፈላጊ ነገር ስለሆነ መሰብሰባችንን ደስ ብሎት ይገኛል። ሁለተኛም ቅድም ክርስቲያን ስንሆን ሁለት አይነት ግንኙነቶች ይመሰረታሉ ብያችሁ ነበር። Vertical ም ከእግዚአብሔር ጋር ከስላሴ ጋር፣ horizontal ም ከወንድሞችና ከእህቶች። እግዚአብሔር ብዙ ልጆች አሉት፣ ብዙ ወንድሞች፣ ድሮም አንተዋወቅ፣ አሁን የተዋወቅን በጌታ የተገናኘን፣ እግዚአብሔር በጣም ብዙ ቤተሰቦች አሉት። ክርስትና ግንኙነታዊ ነው ብያለሁኝ። ወንድሞችና እህቶች አሉ፣ እናገኛቸዋለን፣ ልንናፍቃቸው ይገባል። እንተያይ ይላል፣ ለመፈቃቀር ይላል፣ ለመተራረም፣ ለመተያየት ይላል። ቅድም ያነበብኩት ጥቅሶችን በሙሉ አንድ ጊዜ አስቧቸው። ይህን ሳያደርጉ እኔ vertical ኡ ብቻ ግንኙነት አለኝ ከእግዚአብሔር ቃል ከእግዚአብሔር ጋር ለቀረው መጽሐፍ ቅዱስ እኔ እኛ ከሰበታ የሚመጡ በየኮንፈረንሱ መርሃ ዕውራን የሚባል መዘምራን ክፍል ነበር። ደስ የሚል አቤት መዝሙራቸው በድሮው ቴፖን እንጂ ነበር። የት ይገኛል? እና ወንድምህን እንትን ካላደረግ፣ እንዲህ ካላደረግ ወንድምህን ውሸት ነው ወንድሜ ጌታን አትወድም ይላል። እውነት ነው። እንደ መዝሙሩ ነው። አስፈላጊ ነው። እግዚአብሔር የሰጠን ወገኖች አሉ። ከነሱ ጋር አብረን ሆነን ዕብራውያን 10:25 ትእዛዝ እንደሆነ ጠቅሼላችኋል። ሞራላዊ አይደለም፣ ግን እግዚአብሔር ስላለው ትእዛዝ ነው። መሰብሰባችንን አንተው አለ ቅዱሱ። ስለዚህ ወደ እግዚአብሔር ጉባኤ መምጣት ነው። አለመታዘዝ ምንም አይነት በረከት የለውም። ባለመታዘዝ በረከት ያገኘ እንኳን ፍጹም በሆነው ባለመታዘዝ ቀርቶ በግማሽ መታዘዝ እንኳን በረከት የለም። ግማሽ መታዘዝ ራሱ ዜሮ መታዘዝ ነው። እግዚአብሔር ያለውን እንድናደርግለት ነው። አለበለዚያ ምን አናገረው? አራተኛም ያለ በቂ ምክንያት የቤተ ክርስቲያን ስብሰባ አለመካፈል የአጥቢያ ቤተ ክርስቲያን ለሆነው ለክርስቶስ ያለን የፍቅር ቅዝቃዜ ይገልጻል። የሚገልጽ ነው። ተርሞሜትር ነው ራሱ። መምጣታችንና መቅረታችን it's thermometer ያለውን ይለካል። ፍቅራችን የት ቦታ እንዳለ የመቀዝቀዝ ምልክት ነው። ከሐዋርያት ምሳሌነት አልተማርንም፣ ከጌታም ምሳሌነት አልተማርንም። ቃሉም የሚለውን ሁሉ በረከቱን ሁሉ አዝዣለሁ የሚለውን ሁሉ ምንም ፋይዳ አልሰጠነውም ማለት ነው። እንደውም ጌታ ምን ይላል? ማቴዎስ 10:32 እስከ 23 ድረስ ባለው ክፍል በሰው ፊት የሚመሰክርልኝን እኔም በአባቴ ፊት ክደኝንም እኔም አልመሰክርለትም። ያንን ቃል ደግመውም ማለት ነው። እንሰብሰብ፣ የጌታ ቃል የሚለው እንሰብሰብ ነው። ዳዊት ምን እንደሚል ታውቃላችሁ? መዝሙር 22 ቁጥር 22 ላይ ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል አመሰግንሃለሁ ይላል። እና አስፈላጊ ነው። ምንም እንኳን messianic ቢሆንም ይሄ ቃል፣ ዳዊት ቃል ውስጥ ብዙ ትንቢት የሆኑ ቃሎች አሉ። እዛ ውስጥ አልገባም። አዎ፣ በጉባኤም መካከል አመሰግንሃለሁኝ። ቤትም ማመስገን ይቻላል፣ ግን በጉባኤ ሆኖ ለጌታ እንደ መመስከር ራሱ መምጣት እንኳን ራሱ ምስክርነት ነው። ቅድም ያ ጆሮ የማይሰማ ሰው አለ ያልኳችሁን ነግሬያችኋለሁ አይደለም? የማን መሆኔም እንዲታወቅ ከነማን ጋርም መቆሜ እንዲታወቅ ብለዋል። ይሄ ጀብዱነት ነው። ስብሰባ ስንካፈል ሌላ ነጥብ መንፈሳዊ ብርታት እናገኛለን፣ ጥንካሬ እናገኛለን። በአምልኮው ቅድም እንዳየነው እንደ ዳኒ ሌሎቹም እግዚአብሔር የቀባቸው ሰዎች ሲዘምሩልን መንፈሳችን ይታደሳል፣ እንለወጣለን፣ በቃሉ እንሰራለን፣ እንገነባለን፣ ኃይላችን ይታደሳል፣ በእምነት እንጠነክራለን። ሮሜ ምዕራፍ 10 የሚለው ምንድን ነው? ቁጥር 17 መስማት ከየት ነው ይላል። እምነት ከመስማት ነው። መስማት ደግሞ ከእግዚአብሔር ቃል ነው። እግዚአብሔር ቤቱ ስንመጣ ያለው ይሄ ነው። ሌላም አንድ ነጥብ ልጨምርላችሁ፣ ጥቂት አንድ ሁለት ሶስት ተናግሬ ያበቃለሁ። ከወንድሞች ከእህቶች ጋር አብረን ሆነን በህብረት ስንጸልይ ኃይል እናገኛለን። ልክ ብሉይ ኪዳን ውስጥ ሁለት ሶስት ቦታ የተጻፉ ጥቅሶች አሉ። አንዱን ብቻ ልጥቀስላችሁ። ዘሌዋውያን 26:8 አምስቱ 100 ያሳድዳሉ፣ 100ው ግን 10,000 ይላል። አብረን ስንሆን ኃይላችን ይጨምራል። ኃይል ማድረግ እንችላለን። ጸሎታችን ሁሉ ይሰራል። የቅዱሳን ጸሎት ኃይል አለው። አብሮ መጸለይ ኃይል አለው። ለዚህ ነው የእግዚአብሔር ቃል ማቴዎስ 18 ላይ ከእናንተ ሁለታችሁ በምድር ላይ ተስማምታችሁ አይደለም የሚለው። በአንድ ላይ ሆነን የምናደርገው ነገር እግዚአብሔር ጸሎታችንንም እንዲመልስ ያደርጋል። ሌላው ትልቁ ልዩነት ብዙዎቻችን በመንፈስ ቅዱስ ተሞልተናል። የተለያዩ ጸጋዎች ተቀብለናል። ጸጋዎች ያሉን አብረን ካልተሰበሰብን በስተቀር ጸጋችንንም እንኳን መለማመድ፣ okay፣ አሁን በየጎጇችን በነበርንበት ጊዜ በዛው ብንከርም ምንቀጥልበት ማለት ነው። ጉዳቱን ላሳይ። የዘማሪነት ስጦታ ተሰጥቶ ይሆናል። በዙም እያየህ ነው። ከቤተ ክርስቲያን መልእክቱ ይተላለፋል። ወይም በ YouTube እያየህ ነው። አንተ የመዘመር ስጦታ አለ፣ እስቲ ዘምር እንሰማሃለን። Okay፣ እንጨምርበት። የጸጋ ስጦታዎችን በሙሉ አምጡልኝ። ምናልባት ለታመመ እጅ ጭኖ ጸልዮ ፈውስ እንዲያመጣ አንዱ ጸጋ ተሰጥቶታል። ኮምፒውተሩ ላይ ቢጭን ይሆናል። No, no, no፣ አብረን የመንፈስ ቅዱስ ስጦታዎች እንኳን እንዲሰሩ የተደረገው በአካሉ ውስጥ ነው። ይህን የማይገባን ካለን አንደኛ ቆሮንቶስ 12ን ጊዜ ወስደን እናጥና፣ ሮሜ 12ንም ሄደን በደንብ እንመርምር። ይሄ ነው ጸጋው የሚሰራው፣ ይሄ ሲሆን ብቻ ነው። ብንነፋፈቅስ ብናይና ወይ ፓስተር ያውና ደግሞ ያቻት ትናም ያው እዛ ጋር ቁጭ ብለዋል እንላለን። አይደለም እንዴ? እስቲ ይህን የናፈቀ ወንድም hug ታደርገዋለህ? ፓስተርዬን፣ ዲያቆኑን፣ ሌላውን የምትወዱትን አገልጋዮች ሁሉ። አንድ አይደለም፣ ልዩነት አለው። ለዚህ ነው የእግዚአብሔር ቃል እግዚአብሔር ሲፈቅድ ጊዜ ሲሰጠን አሁን ያለውን አይነት የጨለማው ጊዜ አልፎ ተሰብሰቡ ሲባል መሰብሰባችንን መተው የሌለብን። ሌላም ነጥብ ልስጣችሁ። ከሁሉም ጋር ስንገናኝ ከምዕመኖችም በተለይ ከፓስተሮቻችንና ከአገልጋዮቻችን accountability ይኖረናል። ስለኛ ያውቃሉ፣ ይጠይቁናል፣ አጥብቀው ይጠይቁናል። ያለንበትን ካለን ይመክሩናል፣ የሚጸለይልንም ነገር ካለ ይጸልዩልናል። እና ግን ያንን በ TV accountability መፍጠር አይቻልም፣ ወይም በኢንተርኔት። ቤተ ክርስቲያን መምጣት፣ አይዟችሁ ልጨርስ ነው፣ vote ማድረግ ነው። በእኔ እምነት ግን ቃል ውስጥ አታገኙ፣ vote ነው። Church ትድመቅ፣ ቤተ ክርስቲያኔ አይቀዝቅዝ። እግዚአብሔር ቤት ኮቪድ ከመምጣቱ በፊት እንደነበረ ብቻ አይደለም፣ አረ 10 እጥፍ ከዛ ይልቅ ይድመቅ። አይደለም እንዴ? Vote ያደርጋል። ቤቱም የሚቀር vote ያደርጋል። ሆን ይሆናል። ቢደምቅ ይድመቅ፣ ባይደምቅ። በተለይም ደግሞ ልጆች ካሉን ምሳሌነታችን ቤተ ክርስቲያንን እንዲወዱ ከማድረግ ይልቅ ለቤተ ክርስቲያን care የእግዚአብሔርን ቃል ይህንን ትእዛዝ ነው። ቅድም ነገርኳችሁ። አሜሪካንን የመሰለ የስልጣን ጫፍ ላይ ያሉ ሰዎች እንኳን ቢሆን እኔና እናንተ ባለን ይህንን በዓይን የምታዩ ስብከት ከየትም ቦታ ሆናችሁ በየቤተ ክርስቲያናችሁ ቤተ ክርስቲያናችሁን ልታደምቁ፣ ቤተ ክርስቲያን ክርስቶስን ቤተ ክርስቲያን እንድትንቀሳቀስ ስራዋን ሁሉ በህብረት አብረን ለመስራት በአንድ ላይ እጆቻችንን ያው በጣም ታስፈልጋላችሁ። ሁላችሁም church ውስጥ ክርስቲያን ሊናገራቸው የማይችሉ ሁለት ቃላቶች እውነተኛ ክርስቲያን አይናገራቸው ቅርቡ church ውስጥ ነኝ ቃላቶች። አንደኛው አታስፈልጉኝም፣ አታስፈልጉኝም። ማንኛችንም በራሳችን ብቁ። ሁለተኛው ቃል አላስፈልግም። ሰዎች አስፈላጊ የዳላስ ቤተ ክርስቲያን ውስጥ የማያስፈልግ አንድም አለ። ሁላችሁም ብርቅ ናችሁ፣ ወርቅ ናችሁ። Church ኣችሁ ይፈልጋችኋል። የማያስፈልግ አትሞኙ፣ አታስፈልግም፣ ጎዳም የሚል ሰይጣን ብቻ ነው። በየቦታውም ላላችሁ እንዲሁ ነው። ካንሳስም የትም ቦታ ያላችሁ ሁሉ የምታደምጡ በጣም በጣም ታስፈልጉ ቤተ ክርስቲያን ትፈልጋችኋል።
ሁሉ ነገር አብረን ነው። ያለናንተ ቃሉን እንስማ። አንዳንዶች ዘንድ እንደሆነው ሁንም ይሄ የመጨረሻው ዘመን ነው። ቀኑ እየተቃረበ ስታዩ ምን አድርጉት ይላል? የበለጠ አድርጉ። ሰይጣንም የዛን ጊዜ ነው የሚያር። ድሮ እኛ ልጆች ሆነን ሲሾፍባቸው ኢሮ ይባል ነበር። ኢሮ ታውቃላችሁ? የአሁኑ ወጣቶች ኢሮ እናጨበጭባለን። ለተሸነፈው ነው ኢሮ ተሸንፈዋል። እና ስንመጣ ቦት ስናደርግ የእግዚአብሔርን ቤት ስናደምቅ ኢሮ ማለታችን ነው። ያሰበው አልተሳካም። ፓስተር በድሉ መጡ።